ከሐምሌ 1 ጀምሮ በቃ ድጎማ ይነሳል። ድጎማ ሙሉ ለሙሉ ይነሳና የህዝብ ትራንስፖርት እነዚህ ታክሲና ባስ ብቻ ይደጎማሉ ነው እየተባለ ያለው። So the point ምንድነው? እነሱ በቅናሽ ዋጋ ይገዛሉ መንግስት በሚደጉመው፣ ሌሎቻችን ደግሞ በቃ መንግስት ባተረፈብን ዋጋ እንገዛለን ማለት ነው።
ለምሳሌ አሁን ፒያሳ አካባቢ በጣም ብዙ ወርቅ ቤቶች አሉ አይደለ? ግን ማንኛውም ሌባ ሲሰርቅ ቢገኝ የሆኑ ያለ አመታትን ይታሰራል። ያ ስለሚታወቅ ነው ፒያሳ አካባቢ ያሉ ወርቅ ቤቶች በሙሉ ተዘርፈው ያላለቁ።
አድማጮችም ተመልካቾችም ልብ እንድትሉት የምንፈልገው ነገር አንድ ከጅቡቲ ነዳጅም በለው ደረቅ ጭነትም በለው ምንም ጭነት የጫነ መኪና ባሻህ ቀን ግባ ተብሎ አይለቀቅም። By the way ለምሳሌ example ብሰጣችሁ አንድ መኪና ከጅቡቲ ተነስቶ ደረቅ ጭነት ጭኖ አዲስ አበባ ለመድረስ 3 የስራ ቀናት ብቻ ነው የሚፈቀድለት።
Like ሁሉም ሰው ለራሱ እንዲመቸው ይፈልጋል የወጣውን ህግ። ገባህ? ስለዚህ በጣም abuse ያደርገዋል፣ ምንም ጥያቄ የለውም። አፈጻጸም ላይ ግን like አብዛኛው የሚባለው የመንግስት መስሪያ ቤት ላይ ያሉ ሰዎች በጣም like ታች ጋር ያሉት ሰዎች almost ሁሉም እንዴት ባጭር ጊዜ እንደሚያድጉ ነው የሚያስቡት።
So ጥያቄው መሆን ያለበት እዚህ ጋር ህግ አውጥተሃል፣ የምትቆጣጠርበት ህግ አለ፣ ለምን አተገብረውም ነው። ገባ? Like የሆነ hectic የሆኑ ነገሮች ተፈጥረው ከተማው ታምሶ ኡኡ ተብሎ ምናምን ሲሆን ነው እንዴ መመሪያው አለኝ እኮ ብለህ የምትመጣው? መመሪያና ህግጋት ለምን ይወጣሉ? ለምን አላማ ነው የምታወጣቸው? ገባ? ዝም ብለህ ባለስልጣን ተቋም ስላለ ወይም ሚኒስትር ተቋም ስላለ እንዲሁ ስራ ስለፈታ አይደለም መመሪያና ህግጋትን የምታወጣው።
ስለዚህ ህግ ስታወጣ main እንትን ምንድነው security እና በቃ በትክክል ደህንነት እንዲጠበቅና ነገሮች ደግሞ flow እንዲኖራቸው በቃ smooth ሆነው አግባብ ባለው መልኩ ማንም ሳይጎዳ ማንም ደግሞ የተለየ ትርፍ ሳይዝ ነገሮች እንዲከናወኑ ነው ህግን የምታወጣው።
ሰላም ዳማ ፖድካስቶች እንደምን አላችሁ?
ደህና ነን።
ሰላም ናችሁ? እንዴት ናችሁ?
ምዕራፍ 5 ነው ይባላል።
አዎ።
ይህ ልጅ by the way ማለት ነው። ሌላ ሰው ልክ ማውራት ሲጀምር ከስር ይገባል።
ይህ የዳማ ፖድካስት ነው።
ማን ያ featuring የሚገባው እያሉኝ ነበር።
ሰላም ናችሁ?
እንዴት ናችሁ?
ደህና ነን። እኔ አሞኛል።
ምዕራፍ 5 ከባድ የሆነ ህመም።
አይዞህ አይዞህ አይዞህ፣ ይለመዳል ይለመዳል።
ግን ለማን እተዋችኋለሁ ብዬ ትላለህ።
አዎ፣ ለአድማጭ ተመልካች ካላት ክብር የተነሳ።
አይኔ ሊጨፈን ነው by the way።
አለርጂ ነው ጉንፋን?
አለርጂ።
አለርጂ ግን በጣም ብዙ ሰው ጉንፋን እየታመመ ነው። I think አየሩ ትንሽ ገና ክረምት ከመጀመሩ በጣም ቀዝቀዝ እያለ ነው።
እንትን ነዋ፣ ብዙ መንገዶች ጥራት ምናምን ስለሌላቸው ልክ ዝናብ ሲመታው ሽታ ይነሳል እና እሱ ሽታ ደግሞ አብዛኞቹ ሰዎች serious ነው።
እንትን ነው። አየሩም normally እንትን ሆነ፣ አንዴ ይሞቃል አንዴ ይቀዘቅዛል። ድብልቅልቅ ያለ ነገር ነው። ቀን ቀን ከባድ ፀሐይ ነው፣ ጠዋት ጠዋት ከባድ ቅዝቃዜ።
አዎ ግራ የገባው አየር ነው ያለው።
ድብልቅልቅ ያለ ነው። አዎ።
ደግሞ ገና ክረምት ማለት ሰኔ ገና አላለቀም ሁላ አስበዋል። ገና አሁን ሐምሌ ነሐሴ ሲገባ
እኔ ገና 2 ወር ይጠብቀኛል አፍንጫ ባሽበት።
አዎ መፍትሄውን ተናግሬያለሁ እኔ፣ ምከሩልኝ። ሰማ ብላኛል።
መብረቅ እያስቸገረ ነው ብለዋል አዲስ አበባ ውስጥ።
መብረቅ?
አዎ የእኛ ቤት ራሱ መብረቅ እንትን ብሎ ነበር፣ ወርዶ ነበር እና
እ? ከተማ ይወርዳል እንዴ? ከተማ ውስጥ መብረቅ ይወርዳል እንዴ?
መርጦ ምናምን rural
ከተሜው ከሆነ ከተሜው ከሆነ ይሄ ከተማው ነው።
አይ TV almost ሊያቃጥል ነበርና።
የምርህን ነው?
አዎ decoder ሯ ተቃጥላ እሷ ተሰርታለች።
የአዲስ ዜና ነው የምንሰማው እንግዲህ እኩል ከተመልካቾች እኩል ላይ እየሰማን ያለን ይሄን። አይ እውነትህን ነው ለነገሩ። I think this time ትንሽ ክረምቱ ወዝገብ ነገር ብሏል።
ግን ያው probably እስከ መስከረም መጨረሻ ጥቅምት ድረስ ይሄዳል ማለት ነው።
ያው እሱም ማወቅ አንችልም በእርግጥ ያው አልነገረንም ሲገባ መቼ እንደሚሄድ እና ብቻ አስቸጋሪ ነው። ግን ቅዝቃዜው እንዴት የቻላችሁት ነው? ከዛ ደግሞ በጣም በሚያሳዝን መልኩ ደግሞ last week በጣም ብዙ ሰው የታክሲ ወረፋ ላይ ነበረ።
ተወኝ እስኪ እሱን ተወኝ እስኪ እስኪ ተወኝ።
ስስ ጎንህን ነካው።
ኧረ በስመ አብ ማለት ከሰልፍ ላይ እየተጋፋን ነው።
ለሰልፍ ራሱ ነው ወይስ ለታክሲ?
ሰልፉን ማን ይዘዋለን እኮ ግን ለታክሲ እንጋፋለን። አታምነው ማለት ፊት ለፊት ላይ ሆነ የኔ ይደርሰኝ ይሆን ይደርሰኝ ይሆን እያልክ ታክሲ ሲመጣ ትጋፋለህ።
Serious ነገር ነው ማለት እንትን አይደለም፣ እየቀለድንበት አይደለም። በሁኔታው last week በጣም ደስ የማይል ነገር ነው በቃ በትራንስፖርት ሁኔታ ላይ የተፈጠረው ከባድ የሆነ የነዳጅ እጥረት፣ በተለይ የናፍጣ። ብዙ ታክሲ አገልግሎት የሚሰጡ መኪኖች ናፍጣ እንደሆኑ ነው ያስታወቀው by the way።
I know። እኔ ግን ማለት ነው ዛሬ ደግሞ ለቤንዚን ተሰልፈው ሳያቸው ደግሞ ይኸው ሰማያዊዎቹ ታክሲዎች ግራ ገብቶኝ ነበር።
አዎ፣ በጣም።
እኔ እንደውም የሚመስለኝ የትኛው ነው ናፍጣ የቱ ነው ቤንዚን፣ ሁሉም ናፍጣ ነበር የሚመስሉኝ።
የቱ ነው ናፍጣ የቱ ነው ቤንዚን? አይ አይነት አለው፣ አይነት አለው፣ መኪኖቹ አይነት type አላቸው። ግን ምንድነው normally ቤንዚን የተለመደ ነው። በቃ አሁን ቤንዚን ለመድ ነው።
አዎ።
ልክ ወር ሊያልቅ ሲል በቃ ያው ትሰለፋለህ። ምክንያቱም ዋጋ በየወሩ ነው revise የሚደረገው። ስለዚህ
ቆይ revise መደረግ ምንድን ነው?
እንትን አንድ ሰሞን ምን አድርገው ነበር መሰለ፣ እሱን ቃል አቆሙ ተባሉና ሚዲያዎች አቆሙት። የነዳጅ ዋጋ ማሻሻያ ተደረገ እያሉ ማለት ነው። ማሻሻያ ማለት በእኔ understanding የተሻለ ወይም ወደ ተሻለ ነገር ማድረግ ማለት ነው። በእኛ ኑሮ ውድነት ደግሞ የተሻለ ነገር ማለት ምን ማለት ነው? መቀነስ ማለት ነው አይደል? እዛ 20 ምናምን ብር የነበረን ቤንዚን 30 ምናምን ብር ስታስገባው የነዳጅ ማሻሻያ አይባልም።
ማሻሻያ ተደረገ።
የነዳጅ ዋጋ ጭማሪ ነው በቃ የሚባለው።
ጭማሪ ነው የሚባለው። አዎ።
ቆይ አሁን literally መጨመር ነው፣ በየወሩ ይጨምራል ነው?
አዎ።
አዎ፣ በየወሩ እየጨመረ።
ማለት ለምን?
እንግዲህ ምንድን ነው መሰለህ reality ው ያለው reality የነዳጅ ዋጋ በዓለም የኦፔክ ወይም ደግሞ የነዳጅ አምራች ሀገሮች ነው manage የሚደረገው። ስለዚህ በራሽያና ዩክሬን ጸብ መሰረት ነዳጅ ዋጋ በጣም ጨምሯል፣ ዓለም አቀፍ ማለት ነው። በፊትም ደግሞ የኢትዮጵያ መንግስት እንደሚለው ነዳጅን ይደጉማል። I don't understand ምን ማለት እንደሆነ፣ ግን ሲመስለኝ ምንድን ነው እኔ like መሸጥ የነበረበት በገዛውበት ዋጋ ብሸጥ፣ መንግስት እኔ በገዛውበት ዋጋ ለተጠቃሚው ባከፋፍል አሁን በምሸጠው ዋጋ አይደለም የሚሸጠው፣ ከፍ ይል ነበር ነው። ስለዚህ አሁን ቤንዚን 30 ምናምን ብር ሲሸጥ the rest of the amount መንግስት እኔ ሸፍኛለሁ፣ ገብቶሃል የሚል ነበረ። እና ምን የሚል እንትን መጥቷል። I think almost 6 ወር በላይ ያልሆነውም ይሄ ወሬ ሲወራ የነዳጅ ድጎማን አነሳለሁ እያለ ነው መንግስት። የነዳጅ ድጎማ በመጣበት በቃ አትርፌ ነው የሚሸጠው አይነት
ስለዚህ በመጣበት እንደወረደ ማለት ነው። ነዳጅ እንደወረደ ነው የሚቀደው።
አስበዋል።
እንደወረደ ነው የሚሸጠው ነው። ግን ያው ቀስ ቀስ እያለ ሊያለማምደን ሞክሮ ነበረ። በአንድ ጊዜ 6 ብር፣ በአንድ ጊዜ 5 ብር እየጨመረ still እሱም አያዋጣም ነው እየተባለ ያለው። ምንድን ነው እየተባለ የነበረው? ከሐምሌ 1 ጀምሮ በቃ ድጎማ ይነሳል። ድጎማ ሙሉ ለሙሉ ይነሳና የህዝብ ትራንስፖርት እነዚህ ታክሲና ባስ ብቻ ይደጎማሉ ነው እየተባለ ያለው። So point ምንድን ነው? እነሱ በቅናሽ ዋጋ ይገዛሉ መንግስት በሚደጉመው፣ ሌሎቻችን ደግሞ በቃ መንግስት ባተረፈብን ዋጋ እንገዛለን ማለት ነው።
ግን what if እንደዛ ሲሆን ደግሞ አላሰቡትም ይሁን ወይስ አይከሰትም ነው? እነሱ ደግሞ ከራሳቸው ላይ መሸጥ አይጀምሩ?
ማለት?
ባለ ታክሲዎች ምናምን፣ ለምሳሌ አሁን እኔ ባለ ታክሲ ቢኖረኝ
GPS ይገጠምባቸዋል ተብሏል። ስለዚህ track ይደረጋሉ።
ታክሲዎች
አዎ።
የሰማሁት explanation ምን መሰለ? አንድ ታክሲ ለምሳሌ በታፔላ አይደለም የሚንቀሳቀሰው እኛ ሀገር ላይ።
አዎ።
ለምሳሌ አንድ ታክሲ ከፒያሳ ተነስቶ እናሳንሰውና ስቴዲየም ድረስ ብቻ ቢሆን ምልልሱ ኪሎ ሜትሩ ይሰላል አሉ። So በቀን ስንት ጊዜ ሊመላለስ እንደሚችል በ GPS track ይደረጋል፣ estimate
የሚችል estimate ይደረጋል።
መስራት ካልፈለገስ?
ይደረጋል የሚባል ነገር የለም።
የለም፣ የህዝብ አገልግሎት ተብሎ እኮ አይ እንደዚህ የሚባል
መብት እኮ ነው።
አይ እንደዛ ብሎ ነገር የለም።
ነገር የለም። መብት የሚባል ነገር የለም።
ህዝብ አገልግሎት የሚሰጥ ነገር አቋቁመህ ወይም ከፍተህ መስራት አልፈልግም
መብት የነብሩ።
አልፈልግም ማለት አትችልም።
ማለት አትችልም።
Okay, that's a good thing.
አዎ፣ it's not Ride፣ ገባ?
Okay.
ራይድ ወይ ፈረስ ምናምን እየጋለብክ አይደለም። ታክሲ የህዝብ ታክሲ ነው። በታፔላ ልትንቀሳቀስ የሚገባ።
ለነገሩ በታሪፍም ስለሆነ የሚንቀሳቀሱት።
አዎ።
አዎ እሱ ነው እኮ። አሁን ከዛ እንደዛ አደረጉና GPS ይገጠምላቸዋል። የዕለት ፍጆታቸው ይታወቃል። So ከዕለት ፍጆታው በላይ ልቅዳ ካለ አይቻልም አሉ። እኔ እንግዲህ ያው ሲከሰት ማየት ነው፣ ገብተዋል ያሉት ነገር መሬት ወርዶ ብናየው ነው የሚሻለው ባይ ነኝ። ግን ወደደም ጠላም ኑሮ ውድነቱ ላይ huge የሆነ impact ነው የሚያመጣው።
ምንም ጥያቄ
አዋ
ምክንያቱም አንድ ታክሲ አሽከርካሪ እሱ የሚቀዳውን ነዳጅ ብትደጉምለት ሱቅ ሄዶ የሚገዛውን ሸቀጥ ግን አትደጉምለትም፣ ገባ?
የለውም እሱ። ዳቦ እንትን ካላልክለት አዎ።
ስለዚህ ምን ይፈልጋል? ታሪፉ እንድትጨምርለት ይፈልጋል። Even if ነዳጁን ብትደጉምለትም ታሪፉን ግን እንድትጨምርለት ይፈልጋል። ለምን ስትለው ነዳጄን ደጉመህልኛል፣ ግን to the other end ደግሞ እኔ basic necessity ጨምሮብኛል። ስለዚህ መሸፈን አለብኝ ይላል።
ምክንያቱም ለምሳሌ ከባድ መኪኖች ከጅቡቲ እቃ ይዘው የሚመጡ፣ እንደገና እዚሁ ከተማ ውስጥ የሚንቀሳቀሱ ሌሎች መኪኖች ነዳጅ እስካልተደጎመላቸው ድረስ ከጅቡቲ ይዞ የመጣውን እቃ በፊት በሚያስረክብበት ሂሳብ አያስረክብም። ስለዚህ የተቀበለው ሰው ደግሞ የተረከበው ሰው ደግሞ ማትረፍ አለበት፣ ሌላ ነገር ጨምሮበታል፣ ያካክሰዋል። ስለዚህ የነዳጅ መጨመሩ like directly ነው እንደውም እንትኑን የኑሮ ውድነቱን ይበልጥ የሚያባብሰው። It's not like indirect የሆነ ምናምን አይነት ነገር የምትለው ነገርም አይደለም። በቃ directly ኑሮ በጣም ነው የሚጨምረው።
ሲጀምር እንትን ነው።
ጥያቄ የለውም።
አንድ ሀገር ላይ ሲጀምር ትልቅ ኑሮ ውድነት ወይም ይሄ inflation ምናምን እንዲጨምር ትልቁ rate ነዳጅ ነው።
ከሚያደርጉት አዎ፣ it's not
ምክንያቱም like everything የሚንቀሳቀስ ነገር ስለሚሆን ማለት ነው። ግን እሱ ነገር ሳይሆን እኮ አሁን more like ነዳጅ ላይ ብቻ ሳይሆን like አሁን more እየወጡ ያሉ ህጎች ምናምን it's just like አንደኛ የሚወጡበትም አላማ ምን እንደሆነ like ግራ ያጋባን ነው። እሱ ራሱ መጠየቅ አለብን። መጀመሪያ ላይ ከህግጋት የሚወጡበት አላማ ትክክለኛው አላማ ምንድን ነው? እና ደግሞ አሁን እየወጡበት ያለበት አላማ ምንድን ነው?
ወደዛ ከመሄድ በፊት last week ላይ ከዚህ ከነዳጅ ጋር በተያያዘ ጉዳይ በዚህ ጉዳይ ላይ involved የሚሆኑ ተቋማት የንግድና ቀጠናዊ ትስስር ሚኒስቴር፣ በፊት ንግድ ሚኒስቴር የነበረው ማለት ነው። ከዛ የነዳጅ አቅራቢ ድርጅት የሚባል አለ። ከዛ ደግሞ የነዳጅ company ዎች አሉ፣ like እንደ ኖክ፣ ኦይል ሊቢያ፣ ቶታል ምናምን እያሉ ማለት ነው። ምንድነው happen ያደረገው ነው ያለው የንግድና ቀጠናዊ ትስስር ሚኒስቴር፣ ወደ 200 የሚጠጉ ነዳጅ የጫኑ ቦቴዎች ከጅቡቲ ወጥተው በየጢሻጡ ተደብቀው ነዳጅ እንዲጨምር እየጠበቁ ነበረ ነው፣ ገባ? ምክንያቱም ሐምሌ 1 ላይ አዲስ ዋጋ ይወጣል ስለተባለ በድጎማ የገዙትን ነዳጅ ይዘው መጥተው ማትረፍ ይፈልጋሉ አሉና ምንድነው ቁጥሩን ሲሰሩት በአንድ ቦቴ ወደ 400 ምናምን ሺህ ብር ያተርፋሉ እንደዛ ቢሸጡ አሉ።
ሐምሌ 1 ቢጠብቁ።
ሐምሌ 1ን ጠብቀው ማለት ከሐምሌ 1 በፊት የገዙትን ነዳጅ ሐምሌ 1 በኋላ ቢሸጡት ማለት ነው። በአዲሱ ዋጋ ቢሸጡት ወደ 400 ምናምን ሺህ ብር ያተርፋሉ ነው። By the way እዚህ ጋር አንድ ነገር point out ማድረግ የምፈልገው ነጋዴ ያን አያደርግም ማለት አልችልም። በደንብ ነው ሊያደርግ የሚችለው። ገብቶሃል አይደለ? ምንጊዜም ይሄ ያለ አይደለ በሆነ incident የሚፈጠርን benefit መጠቀም የሚፈልግ ነጋዴ በጣም ይኖራል። ምንም ጥያቄ
ትዝ አይላችሁም የኮሮና ጊዜ
Exactly.
አንድ face mask 300 ብር፣ 500 ብር ምናምን የተሸጠበት ጊዜ ነበር።
ብዙ ጊዜ ምንድነው መሰለህ እንደውም እኛ ሀገር ላይ የሚሉህ እጥረት ፍጠር ይለዋል። እጥረት ፍጠርና demand ኡ በጣም ሲጨምር ከዛ ባልከው ዋጋ ይሄዳል ይለዋል።
Demand ይጨምራል።
አሁን እዛ ጋር ችግር የለብኝም እኔ ማለት I'm with the government በዚህ side፣ በቃ ያረጋሉ አያረጉም ማለት ግን ደግሞ ሴክተሩ ላይ እንዳለ ሰው ደግሞ ስናገር አንድ ጭነት የጫነ መኪና ከጅቡቲ ወጥቶ መዳረሻው ላይ እስኪደርስ ድረስ ቀን limit አለ። ዝም ብሎ ማለት አድማጮችም ተመልካቾችም ልብ እንድትሉት የምንፈልገው ነገር አንድ ከጅቡቲ ነዳጅም በለው ደረቅ ጭነትም በለው ምንም ጭነት የጫነ መኪና ባሻህ ቀን ግባ ተብሎ አይለቀቅም። By the way ለምሳሌ example ብሰጣችሁ አንድ መኪና ከጅቡቲ ተነስቶ ደረቅ ጭነት ጭኖ አዲስ አበባ ለመድረስ 3 የስራ ቀናት ብቻ ነው የሚፈቀድለት። ገባ? ብልሽት፣ ግጭት ምናምን ሆኖ መንገድ ላይ ቢቆም በአቅራቢያው ካለ የፖሊስ ጣቢያ ማስረጃ ማምጣት ግዴታው ነው፣ እዚህ ሲደርስ ማለት ነው። ገባ? አለበለዚያ ሹፌሩም ይቀጣል፣ ትራንዚተሩ ወይም ደግሞ የጉምሩክ agent ኡም ይቀጣል። ይሄ የጉምሩክ ህግ ነው። So ጥያቄው እዚህ ጋር መሆን ያለበት ምንድነው መሰለህ? 200 ቦቴዎች ከጅቡቲ ወደብ ነዳጅን የሚያክል the most expensive የሀገሪቷን በጣም ትልቅን ሀብት ይዞ የሚሄድን ነገር ይዘው ወጥተው በየጢሻው በየጥጋጥጉ ቁጭ ብለው ሲጠፉብህ እንደ ተቆጣጣሪ አካልና እንደ ነዳጅ ድርጅት እነዚህ መኪኖች የት ገቡ ብለህ ለምን አትጠይቅም? አንድ ገባ? አሁን ለምሳሌ አንድ መኪና፣ ሁለት መኪና let me tolerate፣ እስከ 20 መኪና ልታገስ፣ ብልሽት፣ አደጋ ምናምን ብለን እናስብ።
ቦቴ ነው።
200 መኪና።
200 ቦቴ ማለት በጣም ብዙ ጋሎን ነዳጅ ማለት ነው። በጣም ብዙ ሚሊዮን ሊትር ነዳጅ ማለት ነው። So ጥያቄው መሆን ያለበት እዚህ ጋር ህግ አውጥተሃል፣ የምትቆጣጠርበት ህግ አለ፣ ለምን አተገብረውም ነው። ገባ? Like የሆነ hectic የሆኑ ነገሮች ተፈጥረው ከተማው ታምሶ ኡኡ ተብሎ ምናምን ሲሆን ነው እንዴ መመሪያው አለኝ እኮ ብለህ የምትመጣው? መመሪያው እኮ አለኝ ላስፈጽመው ተቸገርኩ እንጂ ምናምን አትልም። ገባ? ከስር ከስር ትቆጣጠራለህ። ለምሳሌ እኔ በምሰራበት ስራ ዘርፍ አንድን የደረቅ ጭነት የጫነን መኪናን ኑሮ እንዲቆይ እንዲወደድልኝ ፈልጌ ነውና የሆነ ቦታ ጫካ ውስጥ ቁጭ በልልኝ ብለው እሺ አይለኝም ሹፌሩ፣ በፍጹም እሺ አይለኝም።
ሲቀጥል ሌላ ስራም አለበት እንጂ አንተን አመቶ አራግፎ ቀጣይ ዙር መሄድ ይፈልጋል።
በትክክል ቀጣይ ዙር መሄድ ይፈልጋል። Plus ሲደርስ እዚህ ምክንያት የለውም። ገባ?
ካልተበላሸ ከአቅራቢያው ከዛ ከቆመበት ቦታ የፖሊስ ማጻፍ አይችልም።
እና አይ ቆይ፣ ሌላ ጥያቄ ደግሞ ልጠይቅህ። ለምሳሌ አሁን ቦቴውን የሚነዱት ሹፌሮች ማለት ነው፣ የራሳቸው አይደለም አለ ቦቴው። ስለ የራሳቸው ቢሆንም ነዳጁ የራሳቸው አይደለም።
አይደለም።
የሆነ ቦታ ተቀጥረው በቃ ስለዚህ ተቀጥረው ነው የሚሰሩት።
ነዳጅ ሁሉ የመንግስት ነው።
ለሆነ እንትን ተቀጥረው ነው የሚሰሩት። ገብቶሃል? Even maximum ደረጃ own ቢያደርጉ ራሱ ቦቴውን ነው own ኡን ራሱ ሊያደርጉት የሚችሉት Since መንግስት ተከራይቷቸው ማለት ነው።
Of course.
What's in it for them ታዲያ even like ቢደበቁ ራሱ?
እነሱማ point ኡ ምንድን ነው?
ይከፈላሉ።
የነዳጅ ኮርፖሬሽኑ የሆነ tip አስብሃለው አስብልሃለሁ ይባላል።
የነዳጅ ኮርፖሬሽኑን ታዲያ መያዝ እኮ ነው እንደዚህ like እዛ ድረስ መሄድ እኮ አይጠበቅባቸው።
አሁን እኮ ቅድም ያነሳው ጥያቄ ጋር ነው የሚመጣው። ይሄ መመሪያና ህግጋት ለምን ይወጣሉ? ለምን አላማ ነው የምታወጣቸው? ገባ? ዝም ብለህ ባለስልጣን ተቋም ስላለ ወይም ሚኒስትር ተቋም ስላለ እንዲሁ ስራ ስለፈታ አይደለም መመሪያና ህግጋትን የምታወጣው። ገባ? After all የምታወጣው ህግጋትን ምንድን ነው ነገሮች እኔ ምን አምናለሁ መሰለ፣ ማንም ሰው መብቱ ከተሰጠው ምንም ነገር manipulate የማድረግ አቅም አለው።
Abuse ያደርጋል።
በደንብ ነው የሚያደርገው። መብቱን ብትሰጠው ይበጠብጠዋል። ግን problem ኡ ምንድን ነው? እዚህ ጋር ደግሞ ተቆጣጣሪ የሚባል አካል አለ።
ለምሳሌ አሁን ፒያሳ አካባቢ በጣም ብዙ ወርቅ ቤቶች አሉ አይደለ? ግን ማንኛውም ሌባ ሲሰርቅ ቢገኝ የሆኑ ያለ አመታትን ይታሰራል። ያ ስለሚታወቅ ነው ፒያሳ አካባቢ ያሉ ወርቅ ቤቶች በሙሉ ተዘርፈው ያላለቁት። ምክንያቱም there is ህግ፣ ከሰረቅ ትታሰራለህ የሚል ማለት ነው። In which practically ም ሰው ሲሰርቅ ሲታሰር ስለምናውቅ ማለት ነው አይደለ? ስለዚህ ህጉ ስላለ ነው ወርቅ ቤቶቹ survive አድርገው የሚሰሩት እንጂ ወርቅ በጣም expensive የሆነ ነገር ነው። በጣም ብዙ የጎዳና ልጆች ናቸው እዛ አካባቢ የሚኖሩት። ግን በቃ ከሰረቁ ደግሞ ከተያዙ እንደሚታሰሩ ስለሚያውቁ አያረጉትም። ስለዚህ ህግ ስታወጣ main እንትን ምንድነው? Security እና በቃ በትክክል ደህንነት እንዲጠበቅና ነገሮች ደግሞ flow እንዲኖራቸው፣ በቃ smooth ሆነው አግባብ ባለው መልኩ ማንም ሳይጎዳ ማንም ደግሞ የተለየ ትርፍ ሳይዝ ነገሮች እንዲከናወኑ ነው ህግን የምታወጣው። ከዛ አተገባበሩ ነው እንግዲህ አሁን ትልቅ ችግር እየፈጠረብን ያለው እንጂ።
አዎ፣ ትልቁ ችግር እሱ ነው። ማለት ግራ አንደኛ ህጉ ይውጣ፣ ከዛ በኋላ ወይ ይተግበር ወይ ደግሞ ካልተገበረም ደግሞ ይተው። አንዳንዴ በማይሆን ወይ ሲተገበርም ታያለ። ማለት Loophole መፈለግ ይጀምራሉ ሰዎች እና ያስቀዋል።
ምን እኮ መሰለህ? ምንድነው
ይቅርታ።
Laws are made to be broken የሚባል ነገር አለ። እኔ በዛ አልስማማም። በእርግጥ ህጎችን create የሚያደርጓቸው በቃ እንድጥሳቸው ነው አይነት ነገር ነው mentality ው። ምንድነው መሰለህ፣ አሁን ለምሳሌ ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ የሚባሉ ሶስት governmental body ዎች አሉ አይደለ? በቃ ህግ የሚባል ነገር ስናወራ by the way after all ዞሮ ዞሮ ወደ መንግስት አካላት ነው የሚሄደው። ምክንያቱም ህብረተሰቡ ህግ ይተገበርበታል፣ then ህግን ያከብራል። ህግ ሲጣስብህ ካየህ ወዴት ነው የምትሄደው? አንተ ወደ ፖሊስ ወይም ደግሞ ወደ ህግ አካላት ነው የምትሄደው እንጂ መመሪያው ይፈቅድልኛል፣ የፍትሐ ብሔር ህግ አንቀጽ ምናምን ይፈቅድልኛል ብለህ ዱላ አንስተህ አትሄድም። ገባ? የምታደርገው ምንድን ነው? በህጉ መሰረት ኧረ በህግ አምላክ ብለህ ወደ ህግ አካላት ነው የምትሄደው። አሁን እዛ ጋ ነው game ኡ ገብቷል። ህግ የሚያወጣው ህግ ያወጣል፣ ህግ የሚተረጉመው ይተረጉማል፣ ህግ የሚያስፈጽመው ያስፈጽማል አይደል? አስፈጻሚው አካል ጋር ሲደረስ ይመስለኛል እኔ ነገሮች ትንሽ ፊደሎቹ መቀነስ የሚጀምሩት። ማለት in written ማለት አይደለም፣ ግን ከላይ የምር የወረደው ህግ በቃ ከላይ እስከታች በደንብ ይመጣ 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 ይመጣና ልክ አስፈጻሚው አካል ጋር ሲደርስ የሚያስፈጽመው አካል እንደ ሙዴ ማለት ይጀምራል። ከዛ በቃ አለ አይደለ፣ አይ እንደዛ አይሆንም፣ ህጉ እንደዛ አይፈቅድም ምናምን ነገር ይላል። የመጀመሪያው ነገር አንዳንዴ visible ም አይደሉም ህጎቹ።
አዎ፣ እሱ አዎ።
ገባ? አሁን ለምሳሌ
ብዙዎቹ ነገሮች አናውቃቸውም።
Plus ምን አለ መሰለህ፣ ህግ ይወጣና ከዛ የሆነ መመሪያ ይመጣል። ህጉን የሚጥስ ማለት የበላዩን ህግ የሚጥስ።
What's the difference ግን ህግና መመሪያ?
ህግ ማለት ጀነራል ነገር ነው የሚመጣው። መመሪያ ማለት ያንን ህግ የምታስፈጽምበት detail ነው። ገብቷል? እንዴት አድርገህ ማስፈጸም እንዳለብህ። ለምሳሌ የኢትዮጵያ constitution አላት አይደል? ህገ መንግስት አለ። እዛ ውስጥ እኮ ምንም ዝርዝር እኮ የለውም። ጀነራል ነገር ነው የተቀመጠው።
እንደዚህ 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 እንደዚህ።
አዎ፣ እያንዳንዷን አንቀጽ እያነሳህ ግን ለምሳሌ መበተን ደግሞ መመሪያ አለው። ገብቷል? ስለ ገንዘብ ያወራውን ደግሞ ገንዘብ ሚኒስቴር ይጨነቅበታል። ስለ ንግድ የሚያወራውን ንግድ ሚኒስቴር ይጨነቅበታል። አሁን እንዲህ እንዲህ እያለ ይሄድና point ኡ እሱ ብቻ ሳይሆን የምልህ እላይ ያለው ህግ መብትና እንትንህን ፈቅዶልህ መመሪያው ይከለክልሃል። አይ መመሪያ አይፈቅድም ምናምን ነገር፣ አሁን የመጣ ደብዳቤ እኮ ነው ምናምን ነገር።
እሱ ደብዳቤ።
ማለት like
ለመመሪያው ለምንድን ነው ህግ ማለት?
አየምሬን ነው ማለት።
ለመመሪያው ለምንድን ነው?
እንትን ነው፣ ማን ነው እሺ like ተጠያቂ የምናደርገው ማንን ነው? እኔ አታስዋሸኝና ማለት ነው። እኔ አሁን መንግስትን ሙሉ ለሙሉ ተጠያቂ ማድረግ አልችልም። ምክንያቱም ስለ like ህዝቡ ነው ሙሉ ለሙሉ ተጠያቂ ምናምን እያልኩኝ አይደለም፣ ግን more like ለእኔ የሚወስድልኝ ህዝቡ ነው። ምክንያቱም ለምን ታውቃለህ? Since እየተባልን like እየተማርንም የመጣ ነው፣ ህዝብ መንግስት ነው፣ ህዝብ ሀገር ነው እየተባልን አይደል የመጣ ነው። ስለዚህ like majority of the power ያለው ህዝቡ ጋር ነው። So like እሱን ህግ
አገኘው እንደዛ ሆነ ልል ነበረ እየተማረ
ግን ህጉ መጥቶልህ ህዝቡ like አይ ይሄ ነገር ይቅር ምናምን ብሎ like የሆነ ነገር እስካልፈጠረ፣ since majority ው የሚጎዳ መሆኑ ስለማይቀር ማለት ነው።
ደረስክበት።
እንደዛ ማይል ከሆነ still ችግሩ ያለው ህዝቡ ጋር ነው ብዬ ነው የማስበው።
ግን ያው ምንድነው፣ ለምሳሌ ህዝቡም ሁሉም አንድ አይነት አስተሳሰብ የለውም። ሲጀመር ሁላችንም የተለያየ አይነት አስተሳሰብ ነው ያለን። ስለዚህ ለምሳሌ ለአንዱ ይመቸዋል፣ ለአንደኛው አይመቸውም። ለአንደኛው ደግሞ abuse ለማድረግ ሊቀለው ይችላል። በሙስናም በምንም አድርጎ abuse ያደርገዋል። አንዱ ደግሞ በቃ እሺ ብሎ ታዞ ይኖራል። ሌላው ደግሞ በዚህም በዛም ቢለው አይመቸውም፣ በቃ ላይፈልገው ይችላል። ሁላችንም ህጉን እንደያለንበት situation ነው የምንቀበለው የምንገፋው። መንግስት ጋር ደግሞ ስትመጣ በቃ ህጉ already እነሱ ናቸው ያወጡት አይደለ? ያው በተወካዮች ሚኒስቴር ምናምን ነው፣ ግን እሱ like የት አግኝተናቸው ሲጀመር ሀሳባችንን ሲሰሙናል ግን አይደል? ግን በቃ overall መንግስት ተስማምቶበት ፓርላማው ተስማምቶበት ነው ህጉን የሚያወጣው። ስለዚህ በመንግስት በኩል ወደ ታች ሲያወርደው ያፈጻጸም ችግር ይኖረዋል like definitely። ግን ከላይ ሲያወጡት ግን ተስማምተው ነው የሚያወጡት። ከላይ ሲመጣ በደንብ ተስማምተው ነው የሚያወጡት። ህዝቡ ግን እንዴት ነው፣ like ሁሉም ሰው ለራሱ እንዲመቸው ይፈልጋል የወጣውን ህግ፣ ገባህ? ስለዚህ በጣም abuse ያደርገዋል፣ ምንም ጥያቄ የለውም። አፈጻጸም ላይ ግን like አብዛኛው የሚባለው የመንግስት መስሪያ ቤት ላይ ያሉ ሰዎች፣ በጣም like ታች ጋር ያሉት ሰዎች almost ሁሉም እንዴት በአጭር ጊዜ እንደሚያድጉ ነው የሚያስቡት። ስለዚህ ህጉን በደንብ አድርገው abuse ያደርጉታል። በደንብ አድርገው ሙስና እየበሉ ለራሳቸው እንትን ይጠቀሙበታል። ስለዚህ አሁን ህዝቡም ነው መንግስትም ነው ማለት አትችልም። Like በሁለቱም side ሁሉም እንደሚመቸው ያጣጥፈዋል የመጣውን ህግ።
እንትን የት አግኝተናቸው ስትል ወይ በባስና በታክሲ ሂዱ እንዴ ሰልፍ ላይ ያው ቁጭ ብለን እያወራናቸው ምናምን እንድንሄድ ማለት ነው።
መሀል ላይ
ዝርዝሩን እንትን እንድንል እኔም መሰለ የሚታየኝ የመጀመሪያው ኢትዮጵያ ላይ ያለ የህግ ጉዳይ ትልቁ ክፍተት የሚወጣበት አላማ ነው። ምንን ለመምታት፣ የትኛውን target ለመምታት ነው የሚወጣው አላማው? ገባ? አንድ practical example ልጥቀስላችሁ። አሁን ቅርብ ጊዜ ሙያ ያረካዋት በሉኝና ያው ይህን የሚያዩ ትራንዚተሮች በደንብ በደንብ sense ያደርጉታል። ምን አይነት መመሪያ ወጥቷል መሰለህ ጉምሩክ ላይ? ከአጎራባች ሀገራት የሚባሉ ጅቡቲ፣ ኬንያ ምናምን የሚባሉ ሀገራት አሉ አይደል? ከእነሱ የምትገዛውን እቃ፣ እቃው ከሌላ ሀገር ተነስቶ ነው ጅቡቲ የሚመጣው። ለምሳሌ ጅቡቲ manufacturer አይደለችም ምንም ነገር። So ጅቡቲ ግን free zone አላት። ስለዚህ free zone ውስጥ ገብቶ ኢትዮጵያ ከ free zone ኦች ውስጥ እቃ ትገዛለች። So ምን አይነት document አቅርቦ የሚባል ህግ ወጥቶልሃል መሰለህ? እቃው ከመነሻው ሀገር ተነስቶ ጅቡቲ ድረስ የደረሰበትን ኢንሹራንስ ክፍያ አቅርቡ ይላል። አሁን ምንም አያደርግም። ገባ? ምንም አይጠቅምም ይሄ ኢንሹራንስ። ለምን መሰለ? ጅቡቲ ላይ ያለው free zone company እቃውን ሲሸጠው ይሄን ጨምሮ፣ ከዛ ቀር ያጓጓዘበትን የ freight ክፍያ ጨምሮ፣ ትርፉን ኪሳራውን አስልቶ ትርፍ ጨምሮብህ ነው የሚሸጥልህ ለአንተ እዚህ። ገባ? So it's like ሱቅ ሄደህ አንድ እንቁላል ልትገዛ ስትል 12 ብር ይላል አይደለ?
የገበሬውንም እንደማለት ነው።
በቃ እንደማለት 12 ብር ይላል አይደለ? ለምሳሌ ቆይ ከመርካቶ ስንት አመጣ፣ በስንት ነው ብር፣ በስንት ብር ነው ያመጣው ምናምን እንደማለት ነው። ምን አገባ በቃ እሱ margin ኑን ጨምሮ ሸጧል። አሁን let's talk ስለ 12 ብሩ አናውራ መሆን የነበረበት ማለት ነው። አሁን ይሄን intention ይሄ ህግ የወጣበት intention ግን ምንድነው መሰለህ? ቀረጥ ሲሰላ cost ኦች በጨመርክ ቁጥር ለመንግስት የሚገባውን ገንዘብ ከፍ ያደርገዋል። አየው አይደለ? አሁን intention ኑ ያልኩ ይሄንን ነው። መጀመሪያ የሚወጣበት intention ምንድን ነው? For the benefit of የሆነ group ነው ወይስ የሆኑ ነገሮችን ለማቅለል ነው?
አንዳንዴ ደግሞ እኮ ምን መሰለህ፣ ለምሳሌ for the benefit of የሆነ group ም ቢሆን is it like ሌሎቹን affect እያደረገ ነው ወይ ነው።
ገብቶሃል? ለምሳሌ አሁን
ምንም እኮ ጥያቄ የለውም። ለምሳሌ አንተ እዚህ ጋር ሶስት ሆነን እየሰራን አንተን ብቻ የሚጠቅም ህግ ሳወጣ definitely ማራም እንደሚጎዳት የታወቀ ነው። In the same room ነው ያለ ነው፣ ገባ? In the same room ለምሳሌ አንድ መኪና ውስጥ ቁጭ ብለህ AC ቅዝቃዜ ብትከፍት በቃ መኪና ውስጥ ያለው ሰው በሙሉ affect የምታደርገው፣ unless በጣም ዘመናዊ የሆኑ መኪኖች ሆነው half ወደዛ half ወደዚህ የሚሰራ ካልሆነ በስተቀር፣ ገባ? ምልልና የሚወጣበት intention matter ያደርጋል። ምንድን ነው የሚወጣበት intention? ለምንድን ነው የማይለው? ከዛ በኋላ ደግሞ አንዳንድ ህጎች ይወጡና ደግሞ too rigid ይሆናሉ። በጣም በቃ ጥብቅ ያሉ ህጎች ይወጣሉ።
እሱ ብቻ
ከዛ ምን happen ያደርጋል መሰለ? እኛ ሀገር እንደምታውቀው ነው፣ የ system መቆራረጥ አለ፣ የመብራት መቆራረጥ አለ። የሆኑ ነገሮች ሲከሰቱ ማለፍ ያቅታል ያንን ህግ፣ ምክንያቱም እንትን የለውም፣ escape መስኮት የለችም፣ አልተሰራለት።
ለምሳሌ አሁን አዲስ የተጀመረው ነገር አለ አይደለ? ሁሉም ነገር ኦንላይን ነው almost የምትሰሩት አይደል? ለምሳሌ ምንድነው system ኡ የምትሉት?
Ethiopian Electronic Single Window የሚባል system።
Single window። አሁን like ሁሉን ነገር ኦንላይን ነው የምትሰሩት። ግን we know ኢትዮ ቴሌኮም ትንሽ የሆነ ቦታ ላይ ጓገጭ ከተባለ ኢንተርኔቱ እንደሚያጠፋው፣ ልክ ኢንተርኔቱ ሲጠፋ ይህም system አብሮ ነው የሚጠፋው፣ which means ሁሉም ስራ ይቆማል። ከዛ ውጭ እንትን ስለ በ hard copy ማንም አያስተናግድም።
ማንም ያስተናግድ።
Like ማንም ማለት ነው። At least ስንት ቀናት ተዘግቶ ያውቃል? ሳምንት በላይ ቆሞ ያውቃል system።
Almost ወር ከምናምን ተዘግቶብን ያውቃል።
ቆሞ ያውቃል። Which means like hard copy ም የለም፣ እቃ ከጅቡቲ የማይመጣም፣ like ምንም እንቅስቃሴ የለም ከተማ ውስጥ እንደማለት ነው። ከዛ at least እንደዚህ አይነት ነገሮች ሲፈጠሩ ሌላ method መኖር መቻል አለበት። ወይ hard copy እንዲስተናገዱ መደረግ አለበት፣ or ብቻ የሆነ ነገር መፈጠር መቻል አለበት፣ or ደግሞ እችኛዋ system ብቻ እንድትሰራ ከኢትዮ ቴሌኮም ጋር መደራደር አለባቸው።
ኢትዮ ቴሌኮምን የሆነ ጊዜ ባካችሁ ከመብራት ኃይል የሚመጣ ሰራተኛ አትቅጠሩ ምናምን።
CV ው መብራት ኃይል የሚል እኮ።
የማጥፋት።
ይሄ ደስ ይላል። For real, like መሰለህ ህጎች እኛ ሀገር ላይ ሲወጡ እኔ አንዳንድ ጊዜ የታች ያሉት አስፈጻሚ አካላትም ላይ complain ለማድረግ እቸገራለሁ። እውነት genuinely ምን ይሉሃል መሰለህ፣ እኛ ምን እናርግ ይሉሃል።
ታስበው ምን ያርጉ?
እኔ በዚህ ጋር ባስተናግድህ እጠየቅበታለሁ በወንጀል እና ምን ላርግ ይልሃል። ገባ? Stuck አርጋ ቁጭ ትላለህ። ለምሳሌ simple example ልስጥህ። Commercial Bank ን ውሰደው። አንድ ቅርንጫፍ ላይ የሆነ ኢንተርኔት ችግር አጋጠመውና ገንዘብ ማንቀሳቀስ አልቻልክም። ምን ታረጋለህ? ሌላ branch ትሄዳለህ። የተሻለ ኢንተርኔት ካለ ወይም ደግሞ እዛ ጋር መብራት ካልጠፋ ምናምናም ብለህ። ልክ የመንግስት ተቋማት ጋር ግን እንደዛ የሚባል ነገር የለም። ጉዳይ ያለው እዛ ቢሮ ከሆነ፣ ኢንተርኔት እዛ ቢሮ ከጠፋ በቃ መጠበቅ ነው ያለ አማራጭ እንጂ እስቲ ወደ ቦሌ ክፍለ ከተማ እንትን ምሩልኝና እዛ ሄጄ ልስተናገድ ምናምን ማለት አትችልም። በቃ ትጠብቃለህ። አሁን ሰራተኞቹን እዚህ ጋር አንዳንድ ጊዜ አስፈጻሚ ወታች ያሉትን ፈጻሚ አካላት በቃ understand የምታረጋቸው ህጎቹ ሲወጡ escape እንትን የላቸውም፣ fire exit የላቸውም ህጎቹ። በቃ sealed የሆነ building ነው እና ከፈለክ ፈለክ፣ ካልፈለክ የራስ ጉዳይ ይላል።
በዛ ላይ እንትን ነው፣ ምንም በቃ like ችግር የሌለበት ነገር፣ ሰላም የሆነ ነገር ላይ ድንገት የማይሆን ህግ ይወጣል። በላይ በአሪፍ flow እየሄደ ያለ ነገር ላይ ድንገት ህግ ይወጣና ይረበሸዋል። ለምሳሌ አሁን more እንዲሁም እየወጡ ያሉ ህጎች ትንሽ እያወጫበሩት ያሉት፣ I don't even know if that's a word፣ ግን ይሄ like የባንኩን system በቃ like ይሄ በቃ ባንክ ጋር ምናምን የተገናኘን ነገር like በብዙ ህግጋቶች ሰው በጣም በዛ ላይ የሆነ የቼክ ህግ አለ መሰለኝ። I don't know like ሰምተው ምናምን ከሆነ፣ ግን የሆነ ህግ አለ ስለ ቼክ ምናምን የወጣና።
የባንክ ህግ ምን መሰለህ፣ ከባንክ ጋር የሚገናኝ ህግ ገንዘብ ስለሆነ የሚንቀሳቀሰው በጣም sensitive ነው። ለዛ ነው especially አሁን እንደዚህ ገንዘባችን የሶማሌን ገንዘብ ለማስናቅ በጣም በቃ like እኔ ነኝ ሪባኑን በጥሰው እያለ ነው ያለው። እና ያ የሆነ ባለበት ሰዓት ላይ ህግጋቶች መውጣታቸው እዛ ላይ እኔ ችግር የለብኝም። ገብተዋል። ግን ለምሳሌ ስትፈጽም ነው። አሁን ብዙ ጊዜ የቼክ ያነሳኸው ምንድን ነው ያለው understanding፣ አንድ ሰው ምን ነበረ ቃሉ እንደውም ቋት የሌለው ምንድን ነው የገንዘብ ቋት የሌለው ቼክ መጻፍ አትችልም ነው ምናምን የሚባል ነገር አለ። ማለት like አንተ ለምሳሌ account አለህ፣ ድርጅት አለህ።
CPO solve የሚያደርገው ነገር ማለት ነው።
CPO ማ ከ account ላይ ቀንሶ ነው በቃ ይዞ የሚሄደው። CPO እኮ account ስታሰራ አንተ ከአንተ account ላይ ቀንሰውና አየር ላይ ነው የሚያንጠለጥለው ብሩ፣ ያኛው ተቋም ወስዶ እስኪመነዝረው ድረስ ማለት ነው። ሲጀመር ብርም ከሌለ CPO አይሰራልህም። ቼክ ግን አንተ company ነው፣ ግለሰብ ተከልክሏል ቼክ ማውጣት። Company ስትሆን ድርጅት ስትከፍት በቃ check book ይሰጥሃል።
ስለዚህ ብር ይኑረው አይኑረው እየፈረምክ መስጠት ትችላለህ። ማንም አይከለክልህም። ያው ስትያዝ እስር ቤት ትገባለህ።
በደንብ ትከለከላለህ።
እዛ ሄደህ ታብራራለህ። እንደ ቶማስ አንብብልኛ ትባላለህ። ምን ይላል እዚህ ጋር?
ታወራለህ።
እና ምንድነው መሰለህ የነበረው እንትን፣ actually ይሄንን ዝርዝር ያገኘ ነው ከጠበቃ ሳሙኤል ግርማ የቴሌግራም page ላይ ነው። እና ወደ 100 ምናምን ሺህ subscriber ያለው ቴሌግራም page አለው። በየቀኑ ነው አዳዲስ ህግጋትን ምናምን የሚያወጣው። አናቀውም፣ አያቀንም፣ ግን በህግ ጉዳይ የሚያወጣቸውን information ኖች appreciate እናደርጋለን። ልክ እንደ Driving Addis ን በ idea ተስማምተን support እንደምናደርገው እንደዚህ በህግ ጉዳይም አለምንም intention መረጃ የሚሰጥህን ሰው support ታደርጋለህ። ስለዚህ እዛ ላይ ያወጣው እንትን ምንድን ነው መሰለህ፣ በፊት ሰኔ 15 2003 ላይ የመመሪያ ቁጥሩም 67947 የሚባል መመሪያ ነበረ። እና ምንድን ነው፣ ደረቅ ቼክ ከጻፍክ ስትፈልግ ለ guarantee ማስይዘው እንዲመነዘርም ማስይዘው ከተመታብህ፣ ባንክ ከመታብህ ትታሰራለህ፣ ወንጀል ነው። That means በቃ Balance ከሌለው መጻፍ አትችልም ቼክ።
ደረቅ ከሆነ አይቻልም። በቃ ብር ከሌለ።
ገባ? ለ guarantee ም ብሰጥህ ለዋስትናም ብሰጥህ ነው፣ ገብቷል? እንድትመነዝረውም ሳይሆን ለዋስትናም ብሰጥህ በበፊት በነበረው ህግ መሰረት ያስቀጣ ነበረ ነው። አሁን ግን በ2013 ሐምሌ ላይ የወጣው ደግሞ እንትን ወደ ሰባት ዳኞች ናቸው ተሰብስበው ይሄንን ነገር ያወጡት ነው የሚለው። በእንትን ማን ነው በህግ ደንብ ቁጥር 952 እና በፍትሐ ብሔር ህግ ቁጥር 2864 2866 መሰረት የንግድ ስምምነት ከተስማማህና የሰጠኸው ቼክ እንዲመነዘር ካልሆነ፣ just ለ guarantee ብቻ ከሆነ፣ ማስረዳት ከቻልክ፣ ያንን ማረጋገጥ ከቻልክ አትቀጣም። አሁን
This is fine። ይሄ ጥሩ ነው።
አሪፍ ነው።
አሁን አየዋ ትንሽ smooth ያደርገዋል ነገሮችን ዝም ብለህ። ምክንያቱም ምን ይደረግ ነበር መሰላችሁ? ሰውን ለመጉዳት ሁላ ታስቦ ስራዬ ተብሎ ይሄ ሁሉ mess ይፈጠር ነበር። መለስ በሉና የኤርሚያስ አመልጋን case ማስታወስ ይቻላል። ኤርሚያስ አመልጋ በአክሰስ ሪል ስቴት ጉዳይ በጣም ብዙ ጥንቅጥ ውስጥ ተገብቶ የነበረው በዚህ በደረቅ ቼክ ጉዳይ ነው። በቃ ክሱ የነበረው ቼኩን ባንክ ሊመነዝሩ ሲሄዱ ብር የለም፣ ባንኩ ይመታልሃል። ቼኩ ላይ በቂ ስንቅ የለውም ብሎ፣ ቃሏን አገኘኋት፣ በቂ ስንቅ የለውም ብሎ ይመታልሃል። እና ብቻ በቼክ ጉዳይ ያለው ነገር ይሄ ነው። At least 2013 ላይ ነው የወጣው፣ ግን ቅርብ ጊዜ ነው ያወቅነው እንጂ።
እኔ ዛሬ ነው ያወቅኩት።
ግን ወለ እሱን እኮ ነው platform ኡን መኖር አለበት። Even የሚወጣውን ህግ ራሱ ማለት መጥፎም ህግ ይወጣ ጥሩም ህግ ይወጣ at least ማወቅ አለብሽ። ገብቶሻል? ምክንያቱም አንቺ ላይ ሲደርስብሽ ማወቅ አለብሽ።
ግን ምንድን ነው ታውቃለህ? እንትን ተብሏል። ለምሳሌ አሁን እናንተ የሕክምና ሰው ካልሆንክ ሕክምና ላይ አዳዲስ ነገሮች discover በተደረጉ ቁጥር በቃ check አታደርግም። አሁን ህግም ላይ በጣም ብዙ ህግ ነው የሚወጣው፣ በየጊዜው አዳዲስ ህግ ይወጣል። ስለዚህ ከአንተ ጋር relate የማያደርግ ከሆነ፣ ለምሳሌ ከቼክ ጋር የማይገናኝ ሰው ስለዚህ ህግ ማወቁ like አለ አይደለ ያን ያህል useful ም አይደለም።
እሱ ልክ
ቢያውቀው አይጎዳውም እንጂ ቢያውቀው ግን የተለየ የሚያመጣለት ጥቅም የለም ስራው ላይ ቢዝነሱ ላይ ካልሆንክ። ስለዚህ ህግ በወጣ ቁጥር የተከታተልክ ምን ህግ ወጣ እያልክ አታይም። ምክንያቱም ብዙ ህግ ነው ያለው።
አይ እሱ ልክ ነሽ። እሱ በጣም ልክ ነሽ። ግን at least የሆነ ብቻ አንድ platform መኖር አለበት።
Like አሁን ለምሳሌ ይሄ ሰው ማን ነው? ሳሙኤል ግርማ ነው ያልከው?
ሳሙኤል ግርማ ጠበቃ ነው።
አሁን ጠበቃ ነው።
አማካሪና ጠበቃ ነው።
አሁን ይሄ ሰው like platform ኡን ፈጥሯል። ቴሌግራም ላይ ቻናል አለው። Like online መከታተል ለሚችል ሰው almost በየቀኑ አዳዲስ ህጎች ያወጣል። ስለዚህ ያው
ይወጣል። By the way አሁን ተቋማት አይ ምን የሚል application አለ መሰለ፣ iVerify፣ yeah, I think ልክ ነኝ። iVerify የሚል የመድኃኒትና የምግብ ደህንነት ምናምን ይሄ ባለስልጣን፣ ትክክል ስሙን አልጠራሁትም፣ I'm sure እሱ ያወጣው application አለ by the way። እና ምንድነው point ኡ? መድኃኒት ነው search የምታደርገው ላዩ ላይ የፋርማሲ ሄደ መድኃኒት search ታደርግበታለህ። እና በዚህ ተቋም የተመዘገበና ህጋዊ መድኃኒት ከሆነ ከነ expire date ኡ ከነ አምራቹ ምናምንም ያወጣላል።
አሪፍ ነው በጣም።
Good point አይደለ? Fully function ግን አያደርግም።
Why not?
እሱ ጋር እኮ ነው problem ኡ። አሁን አየዋ የሆነ platform ስትፈጥር you have to make sure ጥግ ድረስ server ህ እንደሚሰራ በደንብ ይዘህ እንደምትሄድ ምናምን ድረስ። እኔ ትክክለኛ መድኃኒት ይዤ እጄ ላይ ነው search ያደረኩት።
መድኃኒቱን መጥራት አይጠበቅብኝም፣ ግን መድኃኒቱን ይዤ በስነ ስርዓት expire date ኡን አንብቤ የገዛሁትን፣ በተለይ እንደውም ጽሁፍማ አይደለም መድኃኒት እንትን expire date ኡ engrave የሆነ እንትን expire date ኡን search ሳደርገው አያውቀውም። የዛሬ ስንት ዓመት ምናምን የተመረተ መድኃኒት ነው የሚያወጣልኝ። Updated አይደለም። አየህ፣ አሁን እኔ application ኑን ነው መጣል ያለብኝ፣ መድኃኒቱን ነው መጣል ያለብኝ?
ግራ ትገባለህ። ምን የት
አዎ። ሌላ ልጨምርልህ። ሸገር ኤፍኤም ባለፈው ሳምንት ዜናው ላይ አንድ የሰራው እንትን አለ። የደረጃዎች ባለስልጣን ከ2000 በላይ ስታንዳርዶች አሉት ለሆኑ ነገሮች። በቃ like ተቋማትም ሲከፈቱ ምን ሲሉ ከ2000 በላይ ስታንዳርዶች አሉት። አስገዳጆቹ ስንት ናቸው? 300 አይደርሱ።
አትቀልዳ።
The rest ምንድን ነው ይባላል። ያው optional ነው ቢሆን ብለን ነው። እና ለምን ታወጣዋለህ?
2000 በጣም ብዙ እኮ ነው።
እኔ ሁለትም ይሁን ግን የማተገብረው ከሆነ በቃ አታውጣው።
አዎ እሱ አዎ።
ወይ ደግሞ recommendation ብለህ አውጣው። በጣም recommend የሚደረግ ነው፣ እንዲህ ቢሆን ይሻላል ብለህ ነው እንጂ ማውጣት ያለብህ። አስገዳጅ መመሪያ ካልክ አስገዳጅ መመሪያ መፈቀድ አለበት፣ መተግበር መቻል አለበት፣ ታች ድረስ ተወርዶ ማለት ነው።
እንዴ ለምሳሌ አሁን እንደዚህ መመሪያ ላይ ማለት ነው፣ ምንም አይነት ሆቴል ስትከፍት or የጤና ተቋም ስትከፍት like በጣም serious የሆኑ መመሪያዎች ናቸው ያሉት፣ በጣም serious የሆኑ ማለት ነው። እና like መመሪያዎቹ ላይ አሁን እንግዲህ አዲስ አበባ ውስጥ ያሉ እውነት ለመናገር ምግብ ቤቶች ጋር ብንሄድ ምግብ ተመልሰን አንበላም አይደል?
ወደ kitchen ኡ እንደዚህ ብለህ
ከመጥቆራቸው እውነት በቃ kitchen ኡን ሳታይ እኮ ነው በልተህ መውጣት ያለብህ። ከመጥቆራቸው፣ የሰራተኞቹ ልብስ አለመቀየር፣ kitchen ኡ አቆሻሸሹ፣ አይጥ ሲሮጥ ልታይ ትችላለህ። በረሮ ምናምን በቃ በጣም ነው የሚቀፋው እውነት።
Out of nowhere like በመሀል ሁላ ጣል ያደረገች።
ሲሮጥ ነው ሁላ እንትና እዛ ራታቱሌ ሲያበስሉላ ምናምን ይዞ እየሄደ ሰው I'm stuck here.
እና በጣም የሚዘገንኑት ግን ህጉ ግን አለ። ህግ መኖር ብቻ ሳይሆን even ተማሪዎች environmental science ተብሎ ትምህርት አለ። በዩኒቨርሲቲ ደረጃ ትምህርቱ ይሰጣል። ከዛ ተማሪዎች ምንድነው ተመርቀው የሚሰሩት? ይሄንን ቁጥጥር ነው። Imagine እንግዲህ በዩኒቨርሲቲ ደረጃ ተምረው የሚመረቁ ሁላ አሉ። ከህግ አልፎ ተማሪ ሁላ ተምሮ ተመርቆበት like ይሰራበታል። ግን ልክ ወደታች ሲወርድ ስራው ምን ሆነ? Like በጉቦም በምንም በምንም እንትን ተብሎ በቃ ምንም መቶም በቃ እንዴት ናችሁ ምሳ በልቶ ቀጥ ብሎ ነው ወጥቶ የሚሄደው። Check የማያደርገውም ገባ።
ደውልልኝ ይላል።
Even ከመሄዱ በፊት ደውሎ ተነጋግሮ ምናምን እንመጣለን ዛሬ አዘጋጁ ምናምን፣ ከዚያ የሆነ ነካ ነካ ትደረጋለች።
ደውልልኝ ነው።
መጥተው በቃ የሻይ ተብሎ ይሄዳሉ። ልክ ወደታች ሲወርድ ነገሩ ተበላሽ እንጂ ህጉ አለ። ሰራተኛ ጸጉሩን ሳይሸፍን መስራት አይችልም። አስተናጋጅ ጸጉሩን ሸፍኖ like ብዙ ህጎች ናቸው ያሉት። ግን ወደታች ሲወርድ የለም፣ ህግ እንዳለው ለሚያውቅ ሰው ያለ ላይ አይመስልህም። ጤና ተቋማት ላይ ለምሳሌ መርፌ ምናምን እንትን ብለህ የተጠቀምክበትን መርፌ መድኃኒት ምናምን ለብቻው ነው የምታስወግደው። Even ማቃጠያ ሁላ መስራት አለብህ። እዛው like ድርጅትህ ውስጥ ማቃጠያ መስራት አለብህ።
እንደዛ አይነት ህግ አለ?
ምክንያቱም አውጥተህ ውጪ disposal የሆኑ ነገሮችን መጣል አትችልም። Anyone ያንን መርፌ አንስቶ ህጻናቶች ሊወጉበት ይችላሉ። Like mess ኡ ብዙ ነው ገባ። ደም የነካቸውን ጥጦች ምናምን ማቃጠያ ሊኖርህ ይገባል። አላቸው ግን አይጠቀሙበትም። ያሰሩታል። ልክ እንደ ህግ ስለሆነ ያሰሩታል። ከዛ ግን አያቃጥሉበትም። በቃ ለ fake አንድ ቀን እንኳን ተለኩሶ ማያውቅም ይመስላል። ዝም ብሎ አውጥቶ በቃ ይጥለዋል። Dispose ማድረግ ፋብሪካዎች ላይ ፋብሪካዎች ለምሳሌ እነዚህ cosmetics product ኦችን የሚያመርቱ ከሆነ፣ any chemical የሚገባበትን ነገር የሚያመርቱ ከሆነ አወጋገድ ላይ ከድርጅቶች ጋር ተነጋግረው እነዚህ አወጋገድ ላይ የሚሰሩ ድርጅቶች አሉ። So ከእነሱ ጋር deal ኖሯቸው even like license ለማውጣት ሁላ ግዴታ ነው። አወጋገድህ ለብቻው መስተካከል አለበት። ግን ይሄንን ስንቱ ነው በትክክል የሚያስወግደው? ካጠገቡ በሚወርድ ፈሳሽ እንትን ላይ ወንዝ ላይ ይወስድና ይቀላቅለዋል። በዛ በኩል ነው የሚሸኘው። በትክክል እንኳን ነው የሚያስወግደው በጣም ጥቂት ድርጅት ነው። ስለዚህ like ህጎቹ አሉ፣ ሲወርዱ ወደ መሬት ግን በቃ መኖራቸው ላይ አጠራጥራል።
አሁን እኔ በደንብ notice ማድረግ ያረኩት ነገር ምንድነው መሰለሽ፣ ህጉ በጣም rigid በቃ ጥብቅ ያለ ህግ ነው። ገባ? ድርቅ ያለ ህግ ነው። So ሁልጊዜ ምን ይፈጠራል መሰለህ፣ በጣም ህግህን አጥብቀኸው የሶስተኛው ዓለም ሀገር ስትሆን ደግሞ ማለት ነው meet ማድረግ አትችልም። እኔ ከአመታት በፊት የድርጅቱን ስም አልነግራችሁም፣ የቦታውንም ስም አልነግራችሁም። እና ኤክስፖርት እንሰራ ነበረ። Edible material ነው የሚወጣው፣ የሚበላ ነገር ነው፣ የሚጠጣ ነገር ነው የሚወጣው። So ምን ይላል መመሪያው፣ ህጉ? የምትጭንበት ኮንቴነር ከዛ በፊት ምንም አይነት ሌላ toxic material ወይ ደግሞ ሌላ ነገር ተጭኖበት ያልነበረ መሆን አለበት ይላል። የታጠበ መሆን አለበት ይላል። የተቀደደ መሆን የለበትም ይላል። አሁን እንደው ማን ይሙት እንደዚህ አይነት ኮንቴነር ኢትዮጵያ ውስጥ ታገኛለህ? የለም፣ አታገኝም። ስለዚህ ምን ትሆናለህ መሰለህ? በአንዱ ኮንቴነር ዝም ብለህ ታስገባዋለህ። ከዛ እዛ area ላይ ያንን የሚመለከተው የጤና ባለሙያ አለ። በቪትዙ ይመጣልሃል። የመጀመሪያ ቀን ገብታ መኪናን ይዞ ይመጣል፣ ያየዋል። ሁኔታህን ያ እንዴት ነው፣ ከፋይ ነው አይደለም አይነት ነገር ነው። ገብቶሃል አይደለ? አንተም ታውቃለህ። ለምሳሌ እሱ እንዳይጫን ማድረግ ይችላል እዛ ጋር፣ ምክንያቱም በቃ tangible የሆነ reason አለ። አይሆንም፣ ይሄም አይሆንም፣ ኮንቴነር ቀይር ይልሃል። ኮንቴነር ቀይር ቢል ደግሞ አንተ cost ህ ሌላ ታሪክ ነው። ስለዚህ እንደምታደርገው በቃ thank you ችን ትለዋለህ። ስጨርስ ደውልልኝ ብሎ ይሄዳል። የመጀመሪያ ቀን ነው። Next day ዎች አንተ ስትጭን ስትችል ምን መሰለህ የሚጠበቅብህ? መንገር ነው የሚጠበቅብህ። So that እሱ እዛ ፎርም እንዲሞላ ማለት ነው።
አይመጣም።
አይቻለሁ ብሎ ፎርም ይሞላ፣ አይመጣም። ከዛ በቃ ጨርሰህ አንተ መኪናህን ትሸኝና መልካም መንገድ ብለህ እሱን አንድ አፍታ የሆነች ቦታ አግኝተኸው ትላለህ። አሁን ምንድነው መሰለህ እዚህ ጋር ህጉ በጣም የሀገሪቷን condition ያላገናዘበ ከመሆኑ የተነሳ በጣም ስለደረቀ ሰራተኛውም አካል soft እንዲሆንለት ይፈልጋል። ያኛውም ሰውዬ ደግሞ እንደሚጥልብህ ስለሚያውቅ አምጣ ይሻይ ይልሃል። አፍ አውጥቶ ነው የሚጠይቁ። ከዛ አሁን እዚህ ጋር ህጉ መፈጸሙን ቶ ጭራሽ እንደ weapon ተቆጠረና እንመጣብህ እዚህ ጋር ጭራሽ ህጉ ማለት ነው።
ካለንበት ነገር አንጻር ነው እንጂ ህግ መውጣት ያለበት ካለብን ህግ አንጻር አይደለም። Like ነገራችንን ማስተካከል ያለብን የሚቀድመው ነገር ያለንበት ነገር ነው። ምክንያቱም እሱ ካልቀደመ ህግ በወጣ ቁጥር አኗኗራችን ሊቀያየር ነው። ግን ደግሞ እንደዛ ደግሞ ስትል ማለት ነው አንዳንዴ ደግሞ ሰው ህግ በጣም ነው የሚፈራው። ማለት በጣም እሱ ልልህ ነው፣ ስለማያውቀው ነው ወይስ ደግሞ አውቆት consequence ኡን አስቦት ነው?
ስለማያውቀው እኮ። አይ፣ ስለማያውቀው ነው። ለምሳሌ አንድ simple example ልስጥ። አንድ ታክሲ ምንም ሳያጠፋ አንድ ትራፊክ ፖሊስ ቢያስቆመው ምንድን ነው የሚያደርገው? ልጅ ወርዶ አቤት ምን አጠፋው ጋሽ ይላል። Like ዝም አትልም እንዴ? ያስቆመህም እኮ just random checkup ሊሆን ይችላል። ግን automatically የህግ አካላት መጥቶ እስቲ ቆም ሲልህ የሚታይ አቤት ምን አጠፋው ምናምን ነገር ምን አደረግኩ ስለማናውቀው ነው። ገብቶሃል? ሁላችንም አናውቅም እያልኩ አይደለም። በደንብ የሚያውቁ ሰዎች አሉ። መብቴ ነው ምኑ ድረስ እሄዳለሁ የሚል የሚያውቅ ሰው አለ። ግን ስንቶቻችንን የሆነ የመንግስት ተቋም officer እያስፈጸምን አልፈጽም ካለህ ወደ በላይ አካል ማለፍ እንደምትችል የምታውቀው?
መክሰስ
እዛው ኧረ እባክህ እንደው በእናትህ የስምንት ልጆች አባት ነኝ፣ ይኸው እዚህ ብለህ ሰረሰሪ እንትን እባክህ ቅዝቃዜው ምናምን ብለህ በቃ አለ አይደል፣ like በጣም የሆኑ story ዎች ትፈጥራለህ። ገብቶሃል አይደለ? እንደው ባለቤቴ ከመዶላቡ እየመጣች ነው እሷን ልቀበል ሄጄ fake story ዎች አሉ አይደል? እንዲያዝንልህ አፈጽምም አንተ full document እኮ ከያዝክ okay ወደ በላይ አካል ሄዳለሁ ማለት እንደሚችል አያውቅም ብዙ ሰው። እዛው የሆነ
ግን ደግሞ ያው ወደ በላይ አካል ስትሄድም የትም እንደማትደርስም ደግሞ ይታወቃል።
እሱ ልክ ነሽ።
የበላይ አካሉ ይመልሳል።
የበላይ አካሉ ይመልስ ሄድ እዛ ወሮ በላ።
እዛው አብራችሁ ተነጋገሩ
ማለት ልትከስ ማንን?
ጭራሽ።
ቆይ አንዴ ጠብቀኝ ይደውልና ና ጉድህን ስማ።
እንዴ በየቀበሌው በምናምን ስትሄድ እኮ ሀሳብ መስጫ አጀንዳዎች፣ ሀሳብ መስጫ box ኦች ምናምን ከፍተው አይተውት እራሱ ያውቃሉ። እንደው
ቀበሌ ስትይ አንድ ጊዜ አንድ ቀበሌ ላይ መታወቂያ ለማሳደስ ሄጄ፣ ቅርብ ጊዜ አይደለም በእርግጥ ግን ይሄ የቅሬታ አሰማም procedure ነው ምናምን ብለው ለጥፈዋል። እና ያው መጨረሻ ላይ ስራ አስፈጻሚው ጋር ነው የሚደርሰው። 2 ሜትር ያክላል banner ኡ፣ የሰቀሉት banner ማለት ነው። መጀመሪያ ይላል ከዛው እየፈጸመልህ ካለው ሰው ጋር ተግባብተህ ለመጨረስ ትሞክራለህ ይላል። ካልሆነ ደግሞ ለክፍሉ ኃላፊ ነው ምናምን ነገር ይላል። ካልሆነ ደግሞ እንደገና በደብዳቤ ተጽፏል። ብቻ ምናለፈ ወደ አስራ ምናምን step አልፈህ ነው። ቁጭ ብለን አየነውና አንድ ትልቅ ሰውዬ ማጠገቤ ነበሩ። አሁን ይህን ሁሉ procedure እንደው የሚያልፍ ሰው አለ እንደው እንዲታክተው ነው እንጂ ማለት ላይ አይ ያልፈታውም እዚሁ በቃ ልጨርሰው እንዲል ነው እንጂ ገባ።
እኮ
ለምሳሌ እኔ አንድ ታች ያለ አስፈጻሚ አልፈጽም ካለኝ ቶሎ ቶሎ ብዬ ዋናው ጋር መድረስ የምችልበት means ሊፈጠርልኝ ይገባል። ገባ። አሁን ህጉን አለማወቅም ነው የምልህ። ህብረተሰቡን አንዳንዴ ቢያውቀውም ይረዝምበታል።
እሱ ልክ ነው።
እኔ አንድ ቦታ ላይ አንድ ነገር ሰምቻለሁ።
እንትን ይመጣባቸዋል አመታዊ ግብር። እና የመጣው አመታዊ ግብር ላይ አልተስማሙበትም። እነሱ መረጃው አላቸው፣ በወረቀት የተደራጀ መረጃው አላቸው ያን ያህል እንደማይመጣ። ከዛ በኋላ ሄደው ቅሬታ አቀረቡ። በቃ ይሄ ይሄን ያህል ነው የሚመጣብን፣ ይሄ document አለ ለዚህ ለምትሉት ክፍያ በሚሊዮኖች የሚቆጠር ነው እንግዲህ፣ እና ይሄንን አንከፍልም ብለው ቅሬታ አቀረቡ። ከዛ ፍርድ ቤቱ ፈረደላቸው። ትክክል ናችሁ፣ በቃ መረጃችሁን አቅርባችኋል፣ አትከፍሉም ተባሉ።
አትከፍሉም።
ከዛ ተመልሰው ወደ ገቢዎች ሲሄዱ አይ ቅሬታ ስላቀረባችሁ ከነወለዱ ከነ ሌላ ቅጣት ነው የምትከፍሉት እንደውም ተብሎ ሌላ ሚሊዮኖች ሆነ ማለት ነው ብሩ።
በስመ አብ።
እና ቅሬታ የማቅረብ ራሱ full ህግ እንትን መብት የለህም።
እንዴ እንዴት ይልሃል እንጂ እኔ ልከሰኛ አንተ ሂድና እስቲ የት እንደምትጨርሰው ያለው ፋይሉ ማን ነው ስሙ? ዮሴፍ ዜናው ነው ያዘው ይሄን ፋይል። እውነቴን ነው። ከዛ 18 አስፈጻሚዎች ካሉ በቃ ያዘው።
ቀስ
ፍግም ለምን አትልም? የሆነ ጊዜ solution እየሰጠን ነበር። Privatize ይደረግ
አዎ
ቀበሌ።
የግል ቀበሌ ይኑር።
የምር ግን እንደዛ ቢኖር solve ይደረጋል። At least የመታወቂያው ምናምን solution የመታወቂያ ላወጣ የሄድኩ ጊዜ እኔ አሁን በቃ ተው ማለት አንድ እንትንም መሰለኝ የሆነ privilege ም መሰለኝ የሚሰጡኝ እና
እሰይ ፓስፖርት መሰል።
ስልህ የሆነ like የሆነ ነገር like gain የማረግ ያህል like በየወሩ ብር የሚከፈለኝ like ከልክ ሲሰጡ ማለት ነው። I know like በጣም ብዙ አይነት customer ስለሚያስተናግዱ የሆነ የሚፈጠር attitude አለ።
አዎ።
እሱ I understand። ግን የሆነ level ላይ ሲደርስ ደግሞ disrespecting ላይ ከደረሰ ደግሞ ይጨንቃል። ማለት የትም አትሄድም። አንዳንዴ ደግሞ አማራጭ የሌለ ነገር ላይ ምንም የትም አትሄድም። ለምሳሌ አሁን እኛ ሀገር አሁን ነው እንጂ ሳፋሪኮም like ሌላ telecommunication company የገባው እንጂ
አርፈህ ቀጥ ሰጥ ብለህ
አይጀምርም እንዴ እሱ ነገር ግን?
ጓጓን እኮ።
ቀላል እኮ አይደለም። ይሄ የ communication ምናምን infrastructure መስራት ማለት ቀላል አይደለም። ምክንያቱም ለምን ታውቃለህ? Since ለምሳሌ አዲስ አበባ ላይ ብቻ እንስራ ካሉ sure፣ አዲስ አበባ ላይ ብቻ አይመስለኝም እኮ አሁን እያሰቡ ያሉት አይደለ? ለ entire country።
ግድ የለም ከአዲስ አበባ ለምን አይጀምሩም? እና እኛ ከዛ testimony እንሰጣለን ለክልሎች። እውነቴን ነው። ይሆኗችኋል አይሆኗችሁም እኛ እንላለን። በየቦታው ስንሄድ ሳፋሪኮም እንትን አለ በቅርብ ቀን ይላል። አረ ይሄ ነገር እንዴት ነው ነገሩ?
ፊት ለፊትና ለፊት ለፊት የከፈቱት ሱቅ ወሎ ሰፈር ጋር like literally መንገድ ተሻግረህ ሌላ ሳፋሪኮም፣ እዚህ ጋር ሌላ ሳፋሪኮም ወሎ ሰፈር ጋር ከፍተዋል።
አዎ እንደዚህና እንደዚህ ከፍተዋል። መንገድ ነው የሚለያቸው። እንትን ታይቷቸው እንዳይሆን በዛ በኩል ባቡር ሊያልፍ ታይቷቸው እንዳይሆን እንትን ጋር ትዝ ይላቸዋል።
እንደዚህ ይከልለናል።
አዲስ ሰፈር ዳሸን ባንክ በፊት በአንድ መስመር ነበረ ባቡሩ ከመምጣቱ በፊት እና ባቡሩ መጣና እንትን አድርጎት ሄደ፣ ቀይ ባህር አድርጎት ሄደ። በቃ ወደዚህ ያለው ህዝብ ሌላ ነው፣ ወደዚህ ያለው ከዛ በዛኛው side ከፈተ ሌላ ፊት ለፊት ለፊት።
ምንድን ታዲያ ቅርንጫፉን ምንድን ነው የሚለው ከባቡር በፊት?
አይ maybe ያኛው አደይ አበባ ይልና ዞር ስትል ከአደይ አበባ ፊት ያለው maybe።
ግን ምን ልልህ ነው፣ ለምሳሌ አሁን የዛን ጊዜ አንድ telecommunication company፣ አሁንም አንድ ቴሌኮሙኒኬሽን ነው ያለን።
የዛን ጊዜ ስትል ሲም ያወጣ ያወጣ እየመሰለ ይመጣል።
አይ like በቃ ከአንድ አመት ምናምን almost በቃ ከአንድ አመት በፊት ከዛ በፊት የነበረውን time ሙሉ ለሙሉ በቃ ኢትዮ ቴሌኮም ብቻ ነበረ እኛ ሀገር ያለው telecommunication company።
ከብዶታል ይሄ ልጅ። እሺ
እንዴት?
ሳፋሪኮም እንደገባ ምኗል
እንደጀመረ ነው act እያረክ ያለው ነገር ሲም ከገዛ ነገር።
አይ already እየጀመረ ነዋ። ስለ like at least አለ ሀገር ውስጥ አለ። እና the thing is ምንድን ነው የዛኔ አማራጭ የለህም። ለምሳሌ አሁን እኛ ሀገር ሆነ በ network like ኢንተርኔት provider ምናምን እሱ ብቻ ነው ያለው። ስለዚህ የትም አትሄድም። ገብቶሃል?
አይ ግን እኮ ምን መሰለህ የህግ ጉዳይ እኮ ስትሄድ እዛ private ተቋምም government ተቋምም ሆነ እኮ በህግ ነው
ሰው
ህግ ህግ ነው።
የሚመራው፣ አይቀርለትም። አሁን እኮ ሳፋሪኮምን ቢመጣ ለምሳሌ ኢትዮ ቴሌኮም የከለከለህን ማጭበርበር እሱ አይፈቅድልህም። በቃ ገብቷል። ህገ ወጥ ከሆነ ህገ ወጥ ነው፣ አይምርህም። ግን ምን መሰለህ እኔ የሚታየኝ ነገር ኢትዮጵያ ላይ የሚወጡ ህጎች የሆነች loophole ን ለመድፈን ሲባል የሚወጡ ህጎች ብዙ ነገር ነው የሚደፍኑት። Like ብዙ ነገር ነው የሚደፍኑት ስል ትክክለኛውንም ነገር ለምሳሌ በቃ ያቆሙታል። ገባ? Simple የቅርብ ጊዜ ትውስታ እንጥራ። እቃ ብዙ ጊዜ ከዱባይ travelers ይዘው ይመጡ ነበር አይደለ? ከተማውን አረጋግቶት ነበር እውነት ለመናገር ገባ? በቃ like እውነት እናውራ ከተባለ ጥሩ ጫማ እንደው በአቅማችን እንገዛ ነበረ፣ ጥሩ ልብስ በአቅማችን እንገዛ ነበር። አሁን እኮ እቁብ ጥለህ እኮ boxer እኮ ነው የምገዛው። ወይ ቀልድ እኮ አይደለም። አሁን መጡና ድንገት
ግን ህጉ የወጣው ደግሞ ለምንድን ነው? ንግድ ፍቃድ አውጥተው የሚሰሩ ነጋዴዎችን በኮንቴነር በምናምን አስመጥተው እነሱ እቃ እየተቀመጠባቸው ነው። ስለዚህ Privilege ሊሰጣቸው የሚገባው እነዚህኞቹ ናቸው ተብሎ ስለታሰበ
እኮ quantity ነዋ limit ማድረግ ያለብሽ። ከናካቴው መጥተህ ከዛሬ ጀምሮ እንዳይገባ። By the way በጣም የዛን ጊዜ መመሪያው ሲወጣ even cargo ላይ እና passenger ላይ ዕቃ የነበራቸው ሰዎች ኡኡ ሲሉ ነበር። እቃችን ማውጣት አልቻሉም። በቃ ከዛሬ ምናምን እንደዚህ ነው የሚባለው። ገባ?
አዎ፣ እንትን የለውማ፣ ድንገት ነው።
እፎይታ ጊዜ የለውም። ገብቷል። የእፎይታ ጊዜ የሚባል ነገር እኮ አለ። አሁን የጀመራችሁ ሰዎች finish it። ገብቷል። ህግ እስከሚገባኝ ድረስ ህግና መመሪያን የምታወጣው እኮ for benefit of population። በቃ እነዚህ ሰዎች እኮ የህዝቡ አንድ አካል ናቸው። ገባ? እቃ ይዘው መጥተው ሲሸጡ እኛ እንጠቀማለን፣ እንገዛለን። እነሱ ደግሞ ሲሸጡ after all እዚህ ሀገር እኮ ነው አይደለ ገንዘቡ
ስራ ፈት ይቀንሳል እንጂ ደግሞ በጣም ብዙ ሰው እኮ ወደ ንግድ ገብቶ ነበር።
አንድ ስራ ፈት ነው። Exactly፣ ስራ ፈት ይቀንሳል። Plus እዚሁ ሀገር አይደል እንደ የሚበሉበት የሚጠጡበት ብሩ?
Spend የሚያደርጉትም እዚሁ ነው።
በቃ ዞሮ ታገኘዋለህ ብሩን፣ የትም እኮ አይሄድም።
በውጭ ምንም ምንዛሬ የምንገዛው ቢሆን ኖሮ እሺ፣ ይዘውት የሚሄዱ ቢሆን ኖሮ ዶላሩ።
እሱ ነው የምልህ። ለምሳሌ አንድ የዱባይ ይዛ የመጣች አንዲት ነጋዴ እዚህ አምጥታ ሸጣ ተረፋት አይደል? አተረፈች አይደል? ምሳዋን ሬስቶራንት ሄዳ ስትበላ ቫት ነው የምትከፍለው። So አገኘኸው፣ በቃ አላመለጠህም። ይሄ አንዳንድ ጊዜ ይሄ ከሁሉም ነገር ላይ have to get benefit ብለህ ማሰብ የለብህም። አንዳንድ ጊዜ እያወቅ፣ ለምሳሌ አባት እናቶቻችን ጥፋት እንዳጠፋን እያወቁ somehow ይመዝኑታል እዛው አይደል? ያሳልፉሃል። አንዳንዴ ጠንከር ሲል ነው አይደል የሚቀጡህ። አሁን ለምሳሌ የሆነች እቃ እንደዚህ አንሸራተትክ ብሎ አባት የሚመታህ ቢሆን
Abusive ነው የምትለው እንደውም።
በቃ aggressive የሆነ ሰውዬ ነው ምናምን ነው የምትለው አይደል? ብርጭቆም ሰብረህም አንፏቀህም እኩል የምትገረፍ ከሆነ ለማለት ነው። For real የምሬን ነው። እና መመሪያዎቹ ሲወጡ የሆነች ነገርን ለመዝጋት ተብሎ ይወጣና በቃ like
ጥርቅም
ብዙ ነገር
ሀገሪቷን ቀጥ ያረጋታል። ሙሉ ለሙሉ እንደዚህ ቀጥ ያረጋታል። ይሄ exception የሚባል ነገር የለም። Simple። ሌላ ደግሞ አንድ እንትን፣ አንድ ሰሞን ባንኮች በማንኛውም አይነት የ collateral ይዛችሁ ብር እንዳታበድሩ ተብሎ ነበር እዚህ ሀገር እ?
ማለት
ለምሳሌ ቤት አስይዘህ፣ መኪና አስይዘህ፣ ያለህን ቋሚ ንብረት አስይዘህ ብር ከባንክ መበደር ማለት ነው።
አሁን ተፈቅዷል። አቁመው ነበር። Exporter ኦች በጣም ብዙዎቹ ብር ተበድረው ነው የሚሰሩት። ቡና ላኪዎች ቀጥ አሉ። አሁን ገብተዋል። ህጉን አውጥተኸው አይደለም። እስቲ ማን ይቆማል? ቆይ ቆይ
እሱ ነው like trial and error የሚባል ነገር አይሰራም።
ይኸውልህ ቆም አየዋ በል ያኛውን መመሪያ አምጣው ምናምን እንደዛ አይደለም የሚሰራው። ገባ? እዚህ ጋር ባግደው ለምሳሌ እዚህ ጋር የውሃ ኢንጂነሮች የነሱ method በጣም ቆንጆ ነው ባይ ነኝ። ለመሰለ የውሃ ኢንጂነሮች ስል ውሃን ሙሉ ለሙሉ ቀጥ አታደርገው አይደለ? Way out ነው የምትፈልግለት። እዚህ ጋር ብዘጋበት ምኑ ጋር ይፈነዳብኛል፣ እሱ እንዳይፈነዳ I have to በዛ ጋር ማዞር አለብኝ ምናምን ነገር ነው የምትለው አይደል? ለምሳሌ አባይ ግድብ መጀመሪያ ሲገደብ እንደ የተደረገው የአቅጣጫ ማስቀየር ስራ ነው የተሰራው። So that አንተ እዚህ ጋር ስራ እንድትሰራ፣ እስቲ አባይን አቁምልኝ አንዴ እዚህ ጋር ልዘጋ ነው አትልም፣ አይሰራም። ገባ? አቅጣጫውን ቀይረው እነሱ ዘጉና መለሱት አይደለ? Same rule applies። ለምሳሌ collateral ማበደር አይቻልም ሲባል የዛን ጊዜ okay ቆይ ግን ይህን ስንዘጋው ኤክስፖርት ማድረግ የሚፈልጉ ሰዎችስ ይቆምባቸዋል ወይ?
ማን ማን ስራ ያቆማል?
You get the point? So መመሪያዎቹን ስታወጣ fire exit ከሌላቸው በ suffocation ትሞታል። Definitely በ suffocation ትሞታል። በዚህ episode ም suffocated እንዳትሆኑ።
እኔ ታመም ያለው ጠይቁኝ።
አዎ።
የመጨረሻ ንግግሬ አጥሚት እየሰራችሁ ሻይ እያፈላችሁ።
ሞሮ ክፍል iPhone 13 ምናምን ጠይቀኝ።
እዚህ ሀላል።
የዘንድሮ መጠየቂያ እንደዛ ነው እኮ። ያው ብዙም አይደለም፣ እንደው ጋላክሲ ነው፣ እንደው ትንሽ ያል ያሽልሻል ብዬ አስባለሁ።
ብቻ ጠይቁኝ ማለት ፈልጋለሁ።
ይሄ የተባለበት ምክንያት እኮ ለምንድን ታውቃለህ? የ1 ኪሎ ብርቱካንና almost የስልክ ዋጋ እኮ ተቀራረበ እኮ።
አዎ።
እና ብርቱካን ገዝቼ መጠጣት ስለማልችል ነው።
ኧረ አታዋርጂን።
እባክሽ እባክሽ እባክሽ።
ይሄ ዳማ ፖድካስት እንትን ማለት ነው። እዚህ ጋር ትቆርጠዋለህ።
እዚህ ጋር ትቆርጠዋለህ።
ካለባችሁ ድንገት
እቺ ጢን የምትለው አይደል? ኦ፣ በዚህ አጋጣሚ እኮ ያው ምዕራፍ 5 ሲጀመር ዳማ ፖድካስት በሳምንት ሁለት ጊዜ የነበረው ወደ አንድ ጊዜ አምጥተነዋል።
ስላዳመጣችሁ
ማክሰኞ ዘወትር ማክሰኞ።
ከከፋችሁ ንገሩን።
እስኪ ሀሳባችሁን ስጡን። ግን ዘወትር ማክሰኞ ሆኗል ዳማ ፖድካስት።
ማክሰኞ ማክሰኞ ሆኗል።
ማክሰኞ በጠዋት በቃ።
እሱ ችግር የለውም። ማክሰኞ ጠዋት እንልቅላቸዋለን። ልክ ጠዋት ስትገቡ አለን፣ በቃ ሙሉ ቀን እየደጋገማችሁ መስማት ትችላል።
አዎ፣ ግን የምታዩ ሰዎች አጮልቃችሁ የምታዩ ደርሰንበታል። ለምን subscribe ማታረጉ? Subscribe አርጓት። እቺ ደውሏን click አርጓት።
እናየዋለን። አይተነዋል፣ ወደነዋል።
አዎ።
በጀት የለም።
አይቆጥርም ብሏል እንትና ሰለሞን ሹምዬ። It's okay፣ አይቆጥርባችሁም። Subscribe አርጉት፣ ችግር የለውም እንዳለው። Like፣ subscribe፣ share ማድረግ አትዘንጉ።
እናመሰግናለን።
ከወደዳችሁት ሀሳብ አስተያየታችሁን ስጡን። እዚች ጋር ደግሞ miss ያደረጋችኋትም አለ ካላችሁ ያው እንደተለመደው ንገሩ።
አዎ ንገሩ።
We're so welcome.
አሪፍ ነገር ነው እሱ ነገር ማለት like እንደዚህ እንደዚህ አይደለም ምናምን ስትሉን አሪፍ ነገር ነው። Comment ኣችሁ በጣም እየደረሰ እናንተ ጋርም like የእናንተም perspective ን እያወቅን ስለሆነ it's a good thing እና
Offended አይደለንም በምትሰጡን comment፣ ልንሆንም አንችልም።
አንሆንም።
ስለዚህ
የማሰብ ነጻነታችሁን እናከብራለን።
እመኑ፣ እመኑን አንሆንም።
እናመሰግናለን። Next week እስከምንገናኝ ነው የሚሆነው አሁን።
ወይኔ፣ በቀጣይ ሳምንት
የአቡፌ ይበለልን ነበር በእናትሽ።
Next week እስከምንገናኝ መልካም
ቀጣይ ሳምንት እስከምንገናኝ እንግዲህ መልካም ሳምንት ብለናል።
መልካም ጊዜ።